ህገ መንግስታዊ ማሻሻያን ጨምሮ በርካታ ውጤቶች ይገኙበታል ተብሎ ተስፋ የተጣለበት ሀገራዊ ምክክር በቀጣዩ ዓመት ይካሄዳል ተብሎ ይጠበቃል። በትግራይ ክልልና በዲያስፖራው ማህበረሰብ ይካሄዳሉ ተብሎ ከሚጠበቁ የአጀንዳ ማሰባሰብ ሂደቶች በኋላ ለሚካሄደው ዋናው ሀገራዊ ምክክር የተለያዩ ዝግጅቶች መደረግ ይገባቸዋል የሚሉ አስተያየቶችም በስፋት እየተሰነዘሩ ነው። የምክክር ሂደቱ ውጤታማ እንዲሆን ከማስቻል አንጻር አካታችነቱ ሊረጋገጥ እንደሚገባ በተደጋጋሚ ቢነሳም አሁንም የአካታችነት ጉዳይ አነጋጋሪ መሆኑን ቀጥሏል። ራሳቸውን ከምክክር ሂደቱ ያገለሉ ወገኖች ወደ ምክክሩ ከገቡ ሂደቱን የተሻለ ውጤታማ ማድረግ ይቻላል የሚሉት የኢትዮጵያ ሴቶች ማህበራት ቅንጅት ስራ አስኪያጅ ሳባ ገብረ መድህን የምክክሩን አሳታፊነት ማረጋገጥ ሂደቱን ዲሞክራሲያዊ እንደሚያደርገው ጠቁመዋል።
በተሳተፍን መጠን የተሻለ ዴሞክራሲያዊ እናደርገዋለን። በተሳተፍን መጠን ደግሞ እናጠራዋለን። ለምሳሌ እኛ በምናደርገው ክትትል ነፃ እንዲሆን እንፈልጋለን። ይሄ ሂደት ገለልተኛ እንዲሆን እንፈልጋለን። ሂደቱ ገለልተኛነቱ ደግሞ መረጋገጥ የሚችለው በተሳትፎ ነው። ካልተሳተፍን በጥቅሉ ከሩቅ ሆነን እያየነው እንደዚህ ሊሆን ይችላል ብለን በሚል ግምት ነው የሚሆነው፣ ወይም ደግሞ ሌሎች በሚነግሩን ይሆናል። ስለዚህ ኤጀንሲያችንን የራሳችንን ውክልና መጠቀም፣ እኔ ባልገባ ሌላዋ ሴት ገብታ ስለ ሴቶች፣ ወጣት ከሆንን እንደ ወጣት ስለ ወጣቶች፣ አካል ጉዳተኞች ከሆንን እንደ አካል ጉዳተኞች የሚገባንን ነገር አቅርበን fail ሲያደርግ ደግሞ fail አድርጓል ወይም ደግሞ ይሄ ነገር ጉድለት አለው ብለን ለመናገር ሳንፈራ ሂደቱን ማሻሻል እንችላለን ብዬ ነው ማምነው።
የሀገራዊ ምክክር ኮሚሽን ምክር ቤት የተሰበሰቡ የምክክር አጀንዳዎችን በመመልከት በዋናው የምክክር አጀንዳ ላይ ቀርበው ምክክር የሚደረግባቸውን አጀንዳዎች እንደሚለይ የኮሚሽኑ ማቋቋሚያ አዋጅ ይደነግጋል። በምክክር ሂደት ውስጥ ቀጣዩ ስራ ትልቅ ርብርብ የሚጠይቅ ነው የሚሉት የኢትዮጵያ የሰብአዊ መብቶች ድርጅቶች ህብረት ዋና ዳይሬክተር መስዑድ ገበየሁ በተለያየ መንገድ የተሰበሰቡ አጀንዳዎች ምላሽ እንዲያገኙ ማድረግ ትልቅ ስራ መሆኑን ጠቁመዋል።
ከእስካሁኑ ስራ በላይ ዋናው ስራ ነው የቀረው። ዞሮ ዞሮ ብንመካከርም 3000 አጀንዳ 4000 አጀንዳ ብንልክም ለኮሚሽኑ፣ ኮሚሽኑ በራሱ መመዘኛ የሚለያቸው አጀንዳዎች በጣም በቁጥር በጣት የሚቆጠሩ ምናልባትም ሊሆኑ ይችላሉ። ከዚያ በመለስ ያሉት አጀንዳዎች ወዴት ነው የሚሄዱት? ማን ነው የሚመልሳቸው ስንል አሁን በስልጣን ላይ ያለው መንግስት፣ አሁን ያለው structure ከቀበሌ ጀምሮ እስከ ፌዴራል መንግስት ድረስ በየደረጃው መልስ እየሰጠ የሚሄዳቸው ስለሆነ አጀንዳዎቹ እዚህ ተላኩ፣ ተለዩም፣ በዋና አጀንዳ ተብሎ ውይይትም ተደረገባቸው። ከዚያም በመለስ ሆኑ ግንዛቤ በመፍጠር በተለይ መንግስት ኃላፊነቱ እንዲወጣ፣ ሌላውም ደግሞ ባለድርሻ አካል ኃላፊነቱ እንዲወጣ ማድረግ ያስፈልጋል።
የሲቪል ማህበረሰብ ድርጅቶች የምክክር ሂደቱን አጠቃላይ ሁኔታ በሚመለከት ክትትል ማድረግ እንዳለባቸው አክለው የገለጹት አቶ መስዑድ የምክክሩን ቀጣይ ሂደት አስመልክቶም የሌሎች ሀገራትን ልምድ መቀመር እንደሚገባ አመላክተዋል። በዚህ ሂደት የኢትዮጵያውያንን ጥቅም ማስከበር ቅድሚያ ሊሰጠው እንደሚገባም ነው የተናገሩት።
የ monitoring ስራዎች መሰራት አለባቸው። ክትትል አካታችነቱ፣ ግልጸኝነቱ፣ በተለይ በተለይ ደግሞ የተነሱ ሀሳቦቹ በተገለጹበት አውድና መንፈስ ለሚመለከተው አካል መድረሳቸውን ሁሉ ክትትል ማድረግ ያስፈልጋልና እነዚህ ነገሮች ሁሉ የሂደቱን ቅቡልነት፣ የሂደቱን ተአማኒነት፣ ኢትዮጵያውያን ደግሞ ሀሳብ ሲሰጡ ሀሳቤ ይቀርብልኛል ብለው ስለሚያስቡ ያ communicate የሚደረግበት መንገድ፣ ቀጣይ ትልቁ ሀገራዊ ምክክሩ ሲደረግ የአወያዮች መረጣ፣ ተሳታፊዎች የሚያወሩበት modality፣ እንግዲህ 4000 5000 ሰው አንድ አዳራሽ ተሰብስቦ ሊያወራ አይችልም። በምን አይነት ነው የሚለው የኢትዮጵያውያንን ጥቅም ባማከልና ለኢትዮጵያ በሚጠቅም መልኩ ሆኖ እንዲያልቅ ክትትል እያደረጉ የሌሎች ሀገሮችን ልምዶች እያመጡ ያን የ advocacy ስራ፣ የግንዛቤ ስራ መስራት ያስፈልጋል።
የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት የሀገራዊ ምክክር ሂደት ላይ ክትትል ማድረጉን የገለጸ ሲሆን የክትትሉን ግኝት በቅርቡ ለሕዝብ ይፋ እንደሚያደርግ አስታውቋል።